እኛ የመጨረሻዎቹና ሌሎች። ጸሐፊ ዲያቆን ዳንኤል ክብረት። ሐሳብ የሞተ ዕለት። አንድ ጊዜ አንድ የሮም የጦር መሪ ወደ አንድ የአይሁድ ከተማ ይገባል። የከተማዋን ሕዝብም ወደ አንድ የማጎሪያ ስፍራ ይሰበስባቸዋል። የከተማዋ ቤቶች አንድ ሳይቀሩ እንዲቃጠሉ ለወታደሮች ትእዛዝ ይሰጣል። በዚያ ጊዜ ሕዝቡ በቤቶች ውስጥ ያለውን ሀብት ለማውጣት ለመነ። የሮም ወታደሮች ግን አልፈቀዱም። የሕዝቡ ልመና እየበዛ ሲሄድ የወታደሮቹ አለቃ አንድ ነገር ፈቀደ። ሕዝቡ ሁሉ ተስማምቶ አንድ እጅግ የሚፈልጉትን ነገር ብቻ እንዲያወጡ። ሕዝቡ ተተራመሰ። አንዱ አንድ ሌላውም ሌላ ይላል። ከዚያ ሁሉ ሀብት መካከል እጅግ አስፈላጊ የሆነውን ነገር መርጦ ማውጣት አስቸጋሪ ሆነ። ማንንም የሚያስማማ ሐሳብ ማግኘት አልተቻለም። በመጨረሻ ሕዝቡ በአንድ ነገር ተስማሙ። ረቢው ወይም የአይሁዱ መምህር በጉዳዩ ላይ እንዲወስኑ። ረቢው ወደ ከተማው ገቡ። ያቀኑትም ወደ ምኩራቡ ነበር። ሕዝቡ ሁሉ ምን ይዘው ሊወጡ እንደሚችሉ የየራሱን ግምት ይሰጥ ነበር። አንዳንዱ ደግሞ የሚሆነውን ለማየት በጉጉት ይጠብቅ ነበር። ረቢው ወደ ሕዝቡ ሲመለሱ አንዳች የሚታይ ነገር አልያዙም። ወደ ወታደሮቹ አለቃ ሂደው አንዲት ያረጀች በብራና የተጻፈች መጽሐፍ መሳይ ነገር አሳዩት። የወታደሮቹ አለቃ ስቆ አሰናበታቸው። እናም ከተማዋ ተቃጠለች። የከተማዋ ሕዝብ በጉዳዩ ላይ በጣም በመበሳጨቱ ረቢውን ሊገላቸው ተነሳ። ስንት የወርቅና የብር ሀብት እያለ፣ ስንት በከበሩ ድንጋዮች ያጌጡ ሀብት እያለ አንዲት ያረጀች ብራና ይዘው በመምጣታቸው በምርጫችን ተሳስተናል አለ። ወታደሮቹ ከተማዋን አቃጥለው ሲሄዱ የከተማዋ ሰዎች ሜዳ ላይ ፈሰው ረቢውን ጠየቋቸው። ለምን ሲሉ ረቢው እንዲህ አሉ። አዎን፣ በከተማዋ ላይን የሚያጓጉ ብዙ ሀብት አለ። ወርቅ አለ፣ ብር አለ፣ የከበሩ ድንጋዮችም አሉ፣ የሐር ልብሶችም አሉ፣ ከተልባ እግር የተሰሩ ልብሶች አሉ፣ የጌጥ ዕቃዎች አሉ፣ ሁሉም አሉ። ይህ ግን ከሁሉም ይበልጣል። እንዴት? አለ ሕዝቡ። እነዚያ ያለቁ ነገሮች ናቸው። አንድ ጊዜ ይሸጣሉ፣ ይበላሉ፣ ያልቃሉ፣ ለጊዜያዊ ችግር ይሆናሉ፣ እኛን ከረሃብ ያላቅቃሉ። ነገር ግን አያዘልቁንም። ሰው የሚያስፈልገውን የሚበላ ብቻ አይደለም። ሰው የሚያስፈልገውን የሚበላ ብቻ አይደለም፣ የሚጠጣም ብቻ አይደለም። ሰው ማለት ሁለት ነገር ነው፣ መንፈስና ስጋ። ስጋ ማለት ምንድን ነው? ስጋ ውሱን ነው፣ በቦታ በጊዜና በአቅም ይወሰናል። መንፈስስ? መንፈስ ግን አይወሰንም። መንፈስ በአንድ እስር ቤት ሊወሰን አይችልም። ወደ ላይ ወደ ምጥቀቱ፣ ወደ ታችም ወደ ጥልቀቱ ይወርዳል። መንፈስ ሀገር የለውም፣ ይዋኛል፣ ይቀዝፋል። መንፈስም በጊዜ አትገድቡትም። ወደ ኋላ ወደ ትላንት፣ ወደፊት ወደ ነገ ይጓዛል። ስጋን በአንድ ቅርጽ ብቻ ማኖር ይቻላል። በአንድ ሞላላ ቤት፣ በአንድ አራት ማዕዘን ቤት፣ በአንድ ጉድጓድ ማኖር ይቻላል። መንፈስን ግን በአንድ ቅርጽ ማኖር አይቻልም። ለተወለደ ልጅ ስም ይወጣል እንጂ ለወጣ ስም እንዴት ልጅ ይወለዳል? ዳዊት የሚባል ስም አውጥቶ እንዴት እንደ ዳዊት ያለ ልጅ ለመውለድ ይቻላል? መንፈስን በቅርጹ መወሰን እንዲህ ነው። ማሰብ ያለብህ እንዲህ ያለ አስተሳሰብ ነው። አንተ የዚህ ወይም የዚያ ቡድን አመለካከት አለህ። አንተ ይህንን ወይም ያንን ብቻ ሁን ማለት አይቻልም። መንፈስ ነጻነትን ይፈልጋል። ዓይኑን ጨፍኖ ወደ ውስጥ፣ ዓይኑንም ገልጦ ወደ ውጭ መጓዝ ይሻል። እዚህ ውስጥ ወርቅ ወይም ብር የለም። እዚህ ውስጥ ሐሳብ አለ። ሰውን ሰው የሚያደርግ ሐሳብ አለ። ሰው ለሕልውናው ዓላማ እንዲኖረው፣ የሚኖርበት ምክንያት እንዲኖረው፣ ሰው ከመብላትና ከመጠጣት በላይ ማሰብ እንዲችል፣ ሰው ከመኖር በላይ ማሰብ እንዲችል፣ ሰው ከችግሮቹ በላይ መኖር እንዲችል፣ ለነገ ሲል ዛሬን፣ ለጭንቅላቱ ሲል ሆዱን፣ ለነፍሱ ሲል ስጋውን፣ ለሌላው ሲል ራሱን መሰዋት እንዲችል የሚያበቃ ሐሳብ አለ። ይህ ሐሳብ ሲሞት ያን ጊዜ ከተማችን ፈጽማ ትጠፋለች። ይህ ሐሳብ ካልሞተ ግን 9 ጊዜ ብትጠፋ እንኳን 10 ጊዜ አብልጠን እንገነባታለን። ይህ ሐሳብ ከሞተ ሆዳችን አድጎ ጭንቅላታችን ይቀጭጫል። ይህ ሐሳብ ካልሞተ ግን ሆዳችን ቀጭጮ ጭንቅላታችን ያድጋል። ይህ ሐሳብ ሞቶ ሀገራችን ሀብታም ትሆን ይሆናል። ነገር ግን ሆዳሞች የሞሉባት ሀብታም ሀገር ትሆናለች።
ነገር ግን ሆዳሞች የሞሉባት ሀብታም ሀገር ትሆናለች። ሆዳሞች ደግሞ መጀመሪያ ሀገራቸውን ሀብት ይበላሉ፣ ቀጥለው ሕዝባቸውን ይበላሉ፣ በመጨረሻም እርስ በርሳቸው ይበላላሉ። ያለ ሐሳብ ከመሰልጠን ያለ ስልጣኔ ማሰብ ይሻላል። ያለ ሐሳብ መሰልጠን ያለ ልክ የተሰፋን ልብስ መልበስ ነው። ሰውየው እየወፈረ ሄድና ልብሱን መቅደዱ አይቀርም። ልብሱ ለሰውየው እንጂ ለሰውየው ልብሷን ሊሰፋ አይችልምና። ልብሱ ለሰውየው እንጂ ሰውየው ለልብሱ ሊሰፋ አይችልምና። ያለ ሐሳብ መሰልጠን ሰውየውን ለልብሱ እንደማዘጋጀት ያለ ነው። ሰውየው ከልብሱ በላይ እንዳይሆን ወይ ታስርቡታላችሁ፣ አለበለዚያም በወፈረና በረዘመ ቁጥር ትቀንሱታላችሁ። አለበለዚያም ውፍረቱና እድገቱን ለመቀነስ ሌላ ቅጣት ትቀጡታላችሁ። ሐሳብ የሌለበት እድገትና ስልጣኔ እንደዚህ ነው። ሰው ምንም ቢሆን ማሰቡን አይተውም። ያለ ሰው የሚኖር ሐሳብ፣ ያለ ሐሳብ የሚኖር ሰው የለም። ስለዚህ ለእኛ ሐሳብ ይበልጥብናል። ይህ መጽሐፍ ከእኛ በፊት የነበሩ ሰዎች ያሰቡትን፣ በዘመናችን ያላችሁ ሰዎች ያሰባችሁትን ነገር ይዟል። ለሀገር ትልቁ ሀብቷ ሐሳቧ ነው። በሀገር ዋናዎቹ ሰዎች ቀድመውና ልቀው ማሰብ የሚችሉ ዜጎቿ ናቸው። የበቁ ሐሳቢዎች የበቁ መሪዎችን መፍጠር ይችላሉ። የበቁ መሪዎች ግን የበቁ ሐሳቢዎችን መፍጠር አይችሉም። ሐሳቢና ሐሳቢ የሞተባት ሀገር ወይ ሞታለች ወይ ለመሞት ተዘጋጅታለች። እናም ወዳጆቼ አትዘኑ፣ ሐሳባችሁን የወሰደባችሁ የለም። ማሰብ ከቻላችሁ ዓለም ሁሉ የእናንተ ናት። ያለ ሐሳብ በሀገር ከመኖር ያለ ሀገር እያሰቡ መኖር ይበልጣል። ማሰብ ከቻላችሁ ግን በጣታችሁ ያለው ቀለበት እንኳን የእናንተ አይደለም። ለዚህ ነው ይችን መጽሐፍ የመረጥኳት። እንዳትበሉ የሚከለክላችሁ፣ እንዳትኖሩ የሚከለክሏችሁ፣ እንዳትሰሩ የሚከለክሏችሁ ብዙም አይጎዷችሁም። እነርሱ እንስሳነታችሁን ነው የከለከሏችሁ። እንዳታስቡ የሚከለክሏችሁ ግን አደገኞች ናቸው። ምክንያቱም የከለከሏችሁ ሰውነታችሁን ነውና። ይህንን ታሪክ ሳነብ አንዲት የሮም ልዕልት ያለችው ትዝ አለኝ። ልዕልቲቱ በተንጣለለው የባዛንታይን ቤተ መንግሥት የምትኖር፣ ሁሉ በእጇ ሁሉም በደጇ የሆነች ልዕልት ነበረች። እንኳን የተናገረችው የተመኘችው ሁሉ የሚደረግላት፣ ቀንና ሌሊት ዙሪያዋን ከበው አይን አይኗን የሚያዩት እልፍ ደንጎጥሮች አሏት። አንድ ጊዜ ከአንድ የልብ ወዳጇ ከሆነች ደንጎጥሩ ጋር ተማክራ ከቤተ መንግሥቱ ጠፋች። የት ሄደች ተብሎ ሀገሩ በሙሉ ታሰሰ። ልትገኝ ግን አልቻለችም። በመጨረሻ በስንት ፍለጋ ፋርስ ውስጥ በሚገኝ አንድ ገዳም ውስጥ መኖሯ ተሰማና አያሌ አያሌ ወታደሮች ተላኩባት። የወታደሮቹን መምጣት ስትሰማ ራሷን በራሷ ለማጥፋት መርዝ አዘጋጀች። ይህንን የተረዱት ወታደሮች ግራ ተጋቡ። አባቷ በመሞቷ ያዝናል ብለው ስላሰቡ መልእክት ላኩበት። አባቷም ሊያግባቧት የሚችሉ ወይዛዝርትን ላከባት። እነዚያም ወይዛዝርት ወዳለችበት ቦታ ገብተው ጠየቋት። በአባትሽ ቤት ሁሉም ሞልቷል፣ የጎደለሽ ነገር የለም። ያንን የመሰለ ቤተ መንግሥት ትተሽ እንዴት እዚህ የድሆች መንደር ውስጥ በችጋር ትኖሪያለሽ? አዎ፣ በአባቴ ቤት ሁሉም ነገር አለ ከአንድ ነገር በቀር አለቻቸው። ንገሪን፣ ያንን ነገር በአስቸኳይ እናሟላልሻለን አሏት። እዚያ ማሰብ የለም አለችና መለሰችላቸው። ወይዛዝርቱ እጅግ አዝነው እዚያ እኮ ሁላችንም ላንቺ እናስባለን፣ አባትሽ፣ እናትሽ፣ አገልጋዮችሽ ሁሉ ስለ አንቺ ያስባሉ እያሉ ማስረዳት ጀመሩ። እኔ አለች ልዕልቷ፣ እኔ የምፈልገው የሚያስብልኝ አይደለም አለቻቸው። ታዲያ እንዳስብ የሚፈቅድልኝ ነው አለቻቸው ይባላል። ከረቢው ታሪክ በኋላ አንድ ግጥም አለ። እኔ ግን በሀገሬ ቋንቋ ስመልሰው እንዲህ ብዬዋለሁ። ስልጣኔ ቢሞት በሐሳብ ይነሳል፣ ኢኮኖሚ ቢሞት በሐሳብ ይነሳል፣ ፖለቲካ ቢሞት በሐሳብ ይነሳል። ሐሳብ የሞተ ዕለት ወዴት ይደረሳል?